ቀደም ሁለት ፕሮጀክቶችን ቃሉን ጠብቆ አስረክበዋል። ማትስ ሪል ስቴት እነሆ አሁን በመሃል ቦሌ ላይ ስካይላይት ሆቴል አጠገብ ግንባታው እየተፋጠነ የሚገኘው ባለ 14 ፎቅ ቦሌ ስካይ ቅንጡ የመኖሪያ አፓርትመንት ይዞ ቀርቧል። ባለ 1፣ ባለ 2ና ባለ 3 መኝታ በምቾት አማራጭ ይምረጡ። ዶላር ጨመረ ቀነሰ አያሳስብም። ምክንያቱም ውላችን በኢትዮጵያ ብር ነው። በቅድመ ክፍያ ከ898 ሺህ ብር ጀምሮ ተመቻችቷል። ቀሪውን በ2 ዓመት ያለምንም ወለድ ይከፍላሉ። በቅንጡ የመኖሪያ አፓርትመንቶቻችን ሙሉ ቦሌን በተንጣለለ መልኩ የሚያስቃኝ ሰፊ terrace፣ gym ና ሰፊ ለተለያየ አገልግሎት የሚውል የመሰብሰቢያ አዳራሽ፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ባለ አራት ወለል የመኪና ማቆሚያ parking፣ standby የሆነ ጄኔሬተር፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ አፓርትመንት። እድሉ እንዳያመልጦ ይፍጠኑ። በ0956 88 88 86 ወይም በ0956 88 88 89 ላይ ሃሎ ይበሉን። ማትስ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ከጎረቤት ሶማሊያ ሰበር መረጃ ተሰምቷል። በጎረቤት ሶማሊያ ከባድ ፍጥጫ ተፈጥሯል። ይኸውም በሶማሊያ ክልል በሆነችው በጁባላንድና እንዲሁም በሶማሊያ ማዕከላዊ የፌዴራል መንግስቱ መካከል ከባድ ፍጥጫ ነግሷል። ይህንንም ተከትሎ ሁለቱም አካላት ወደ ጦርነት ሊያመሩ መሆኑን ተከትሎ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማት አስቸኳይ መግለጫ አውጥተዋል። በሶማሊያ ባለው ሁኔታ ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ ዴንማርክ፣ ፊንላንድ፣ ኢስቶኒያን ጨምሮ አራት ሀገራትን የሚያገናኝ የቴሌኮም፣ የመረጃ እንዲሁም ሌሎችም ግንኙነት የሚያደርጉባቸው እጅግ ወሳኝ የሚባሉ በባህር ውስጥ የሚያልፉ መስመሮች በድንገት መበጠሳቸውና አራቱም ሀገራት ከግንኙነት መለያየታቸው ተሰምቷል። ይህንን ተከትሎ በጉዳዩ ላይ ሆን ብላ ያደረገችው ቻይና ናት ተብላ ተከሳለች። ቻይናም አስቸኳይ መግለጫ ሰጥታለች። ጉዳዩ አነጋጋሪ ሆኗል። ዝርዝር መረጃውን እንደሚከተለው አስደምጣችኋለሁ። አብረን እንከታተለው። በቅድሚያም ከኢትዮጵያ ጋር ከፍተኛ ውዝግብ ውስጥ የምትገኘው ጎረቤት ሶማሊያ ከባድ ፈተና ውስጥ መውደቋ ተሰማ። በሶማሊያ ማዕከላዊ መንግስትና በጁባላንድ ግዛት መካከል ከፍተኛ ውጥረት መከሰቱ መረጃዎች እያመለከቱ ይገኛሉ። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት አስቸኳይ መግለጫ ያወጡ ሲሆን ባወጡትም መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት በከፍተኛ ሁኔታ እየተባባሰ ሄዶ ጦር ወደ መማዘዝ እንደደረሱ አመልክቷል። የፌዴራል መንግስትና ጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት አስቸኳይ መግለጫ ወጡን ተቋማቱና ሀገራቱ ገንቢና አሳታፊ ውይይት ያድርጉ ሲሉ አሳስበዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልእኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት ይህ መግለጫ የወጣው በሁለቱ አካላት መካከል ያለው መካረር ከዕለት ወደ ዕለት እየተባባሰ መሄዱን ተከትሎና ጦርነት የመቀስቀስ አጫሪ ድርጊቶች እስከ ትናንትና ድረስ መታየታቸውን ተከትሎ ነው። ከ2 ሳምንት በፊት ህዳር 1 ቀን 2017 ጁባላንድ ከፌዴራል መንግስቱ ጋር ያላትን ሁሉንም ትብብር ግንኙነት በይፋ ማቋረጧን ያስታወቀች ሲሆን የሶማሊያ ማዕከላዊ መንግስት ስለ ራሱ እንጂ የሚያስበው ስለ ክልሎቹ አያስብም ያለችው ጁባላንድ ለመገንጠል እንቅስቃሴ መጀመሯን አሳውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟንም በይፋ ገልጻለች። ምንም እንኳን የምርጫ ኮሚቴው በፌዴራል መንግስት ተቀባይነት ባያገኝም የጁባላንድ ምክትል አባላትን ለመምረጥ ጭምር ምርጫ እንደተካሄደ ነው የተሰማው። የምክር ቤቱ አባላትም ተመርጠዋል የተባለ ሲሆን አዲሶቹ የምክር ቤት አባላት ደግሞ በትናንትናው ዕለት ሐሙስ አዲስ አፈ ጉባኤ እንደመረጡ ነው የተገለጸው። በሚቀጥለው ሳምንት መጀመሪያ ላይ ደግሞ የጁባላንድ ፕሬዝደንትን ለመምረጥ ምርጫ ይካሄዳል ተብሏል። የግዛቲቱ ፕሬዝደንት ሆነውም አህመድ መሐመድ የተባሉት ሰው በድጋሚ ይመረጣሉ ተብሎ ግምት ተቀምጧል። የምርጫ ኮሚቴ ከማቋቋም እስከ ግዛት ፕሬዝደንትነት መምረጥ ያሉት ሂደቶች ግን የፌዴራል መንግስቱን የፕሬዝደንት ሐሰን ሼህ መሐመድና የፌዴራል መንግስቱን አላስማማም። የሁለቱ አካላትም በሚያወጧቸው መግለጫዎችና አመራሮቻቸው በሚያደርጓቸው ንግግሮችም የሚታየው የቃላት ምልልስ በከፍተኛ ሁኔታ ቀጥሏል። ከሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ ከፌዴራል መንግስቱ ጋር እሰጥ አገባ ውስጥ የገባችው የፌዴራሉ መንግስትና ሌሎችም ግዛቶች የሀገሪቱን የጎሳ መሪዎች ላይ መሰረት ያደረገውን የምርጫ ስርዓት ለመቀየር ሕግ ማውጣቱን ተከትሎ ነው። ከፊል ራስ ገዝ የሆኑ አምስት የፌዴራል ግዛት ያላት ሶማሊያ የፌዴራል መንግስቱና በግዛቶቹ መካከል ያለው ግንኙነት የተወሰነ የሀገሪቱን ህገ መንግስት ለሁለቱ አካላት በሰጠው የስልጣን ክፍፍል ላይ የሚቀመጥ ነው። የውጭ ጉዳይ፣ የሀገሪቱ መከላከያ ሰራዊት፣ ኢሚግሬሽን፣ የገንዘብ ፖሊሲና ጉዳይ እንዲሁም ለፌዴራል መንግስቱ በብቸኝነት የተተው ስልጣኖች ናቸው። የሶማሊያ ግዛቶች በሀገሪቱ የተለያዩ ጎሳዎች የሚመሩ ሲሆን በጎሳዎቹ መሪዎችም በምርጫ ስነ ስርዓት ላይ ያላቸው ሚና ከፍተኛ ነው። የሶማሊያ የምርጫ ሂደት በብዙ ሀገራት ከሚተገበረው የተለየና ውስብስብ ሲሆን ከ18 ሚሊዮን በላይ የሆነው የሀገሪቱ ህዝብም በቀጥታ መሪዎቹን አይመርጥም። የሶማሊያ የፌዴራል መንግስትና በግዛቶቹም ለምክር ቤት አባላት እንዲሁም ለፕሬዝደንትነት ምርጫ የሚያካሂዱት በየራሳቸው የምርጫ ኮሚቴዎች ነው። በተለይም ከቅርብ ጊዜ ወዲህ በከፍተኛ ሁኔታ እየተካረረ የሚገኘው የሶማሊያ ክልሎችና የማዕከላዊ መንግስቱ ውዝግብ ሌላኛው መነሻም የኢትዮጵያ ጉዳይ ነው። ማዕከላዊ የሶማሊያ መንግስት የኢትዮጵያ ሰራዊት ከግዛቴ ለቆ ይውጣልኝ ይላል። በተቃራኒው ደግሞ ሌሎች የሶማሊያ ክልሎች ደግሞ የኢትዮጵያ ሰራዊት ላለፉት ረጅም ዓመታት ሲጠብቀን ቆይቷል፣ በድንገት ተነስቶ ውጣ ማለት እኛን ለጥቃት ለማጋለጥ ነው ሲሉ የማዕከላዊ መንግስቱ ለፖለቲካዊ እንቅስቃሴው የሚያደርገው ግዴለሽ እንቅስቃሴ እኛን አደጋ ላይ የሚጥል ነው በማለት ተቃውሞታል። በጁባላንድና በሶማሊያ ማዕከላዊ መንግስት መካከል የተፈጠረውን ውጥረት ለማርገብ በጁባላንድ የተገኙት የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ የግዛቷ መሪዎችም የሶማሊያ ምርጫን አንድ ለማድረግና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆን ይከሷቸዋል። የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውን በማስታወስ ስምምነቱን እንደማይመለከታቸው ገልጸዋል። የፌዴራሉ መንግስትና ሶስት ግዛቶች ከተስማሙበት የምርጫ ሂደት በተቃራኒው በነባር አሰራር የምክር ቤቱ አባላትን መርጠዋል። በሚቀጥለው ማክሰኞም የፕሬዝደንት ምርጫ ያካሂዳሉ። ይህ የሁለቱም አካላት መካረር አሳስቦናል ያሉት 18 ዓለም አቀፍ ቀጠናዊ ተቋማትም እንዲሁም ሀገራት ጁባላንድ ወደ ምክክሩ ተመልሳ መግባባት ያልተደረሰባቸው ጉዳዮችም በምክክር እንዲፈቱ እናሳስባለን ብለዋል። መግለጫውን ያወጡት ተቋማትና ሀገራት ሶማሊያ አካታች እንዲሁም አሳታፊ ወደ ሆነው የአንድ ሰው አንድ ድምጽ የምርጫ ስርዓት የምታደርገውን ሽግግር እንደሚደግፉ ይናገራሉ። ተቋማትና ሀገራቱ ማንኛውም የምርጫ ሂደት ከመጠናቀቁ በፊት ሁሉም አካላት ከተንኳሽ ድርጊቶች እንዲቆጠቡና ግልጽ ውይይት እንዲያደርጉ ተነግሯል። ነገር ግን የጁባላንድ መሪዎች ከሶማሊያ ማዕከላዊ መንግስት ራሳቸውን እስከ መገንጠል የደረሰ እርምጃ እንደሚወስዱ በመግለጽ ላይ ናቸው። ይህም ደግሞ ወትሮም ፈተና ያልጠፋትን ሶማሊያ አሁንም በከፍተኛ ውጥረት እንድትታመስ አድርጓታል። በሌላ ዜና በሩሲያና ዩክሬን ከ3 ዓመት በላይ በቀጠለው ጦርነት የባልቲክ ሀገራትን የሚያቋርጠው ግዙፍ ገመድ ላይ ከፍተኛ ችግር መፈጠሩ ተሰማ። የአሜሪካው ፕሬዝደንት ጆ ባይደን በስልጣን ዘመናቸው መጨረሻ ሰሞን ዩክሬን የአሜሪካን የድጋፍ የጦር መሳሪያ መጠቀም በሩሲያ ላይ ጥቃት መፈጸም እንድትችል መፍቀዳቸውን ተከትሎ አዳዲስ መረጃዎች እየወጡ ሲሆን ሩሲያም ወደ ኒውክሌር የጦር መሳሪያ ትዞራለች የሚል ከባድ ስጋት መፈጠሩ ተገልጿል። ፈርስት ፖስት በዘገባው እንዳስታወቀው በሰሜን አውሮፓ ሀገራት ተባብሶ በቀጠለው ከባድ ስጋት ሁለቱም በባህር ውስጥ ያለፉ ግዙፍ ኬብሎች መቆረጣቸውን ጠቅሶ በባልቲክ ባህር ውስጥ የሚገናኙት እነዚህ የኢንተርኔትና ሌሎችንም መገናኛዎች የሚያገናኙ መሳሪያዎች ጉዳት የደረሰባቸው ኬብሎች ሁለት፣ አንደኛው ጀርመንን ከፊንላንድ የሚያገናኘው፣ ሁለተኛው ደግሞ ሉቴኒያን ከስዊድን የሚያገናኝ እንደሆነ ጠቅሶ ነገር ግን ሀገራቱ የኔቶ አባል ሀገራት ከመሆናቸው ለዩክሬንም ድጋፍ ሲሰጡ መቆየታቸውን ጠቁሟል። በአንድ ቀን ልዩነት ብቻ በባህር ውስጥ የሚገኙት ሁለቱ ኬብሎች መቆረጣቸውን የጠቆመው ዘገባው የጀርመኑ መከላከያ ሚኒስትር ቦሪስ ፒስቶሪየስ ሁኔታውን ተከትሎ በሰጡት አስተያየት ክስተቱ አንድ ነገር እየተፈጠረ እንዳለ ማሳያ እንጂ በእርግጠኝነት ሁለቱም መስመሮች በአንድ ጊዜ የሚበጠሱበት አግባብ ሊኖር አይችልም፣ ይህንን ቆም ብለን ልናስበው ይገባል ሲሉ አስጠንቅቀዋል። ማን እንዳሰበው ባናውቅም ነገር ግን ታስቦበት የተደረገ ነው ሲሉ የስዊድን መከላከያ ሚኒስትር ፓል ጆንሰን በበኩላቸው የምናውቀው ነገር ቢኖር ክስተቱ የመርከቦች እንቅስቃሴ በነበረባቸው በኢራንድም ሆነ በጎትላም ደሴቶች አካባቢ የተፈጠረ አለመሆኑን ነው ሲሉ ጉዳዩ የስዊድን የፖሊስ ኃይልና የሚመለከታቸው ባለስልጣናት እንዲሁም መርማሪዎች እየተከታተሉት እንደሆነ አስታውቀዋል። አራቱን የኔቶ አባላት የሚያገናኙ ሁለት መስመሮች መቆረጣቸውን ተከትሎ በሀገራቱ የምርመራ ዘመቻ መጀመሩን የጠቆመው ዘገባው ከኔቶ በተለይም ደግሞ የዴንማርክ መሪዎች መስመሮቹ በተቆረጡበት ወቅትም በአካባቢያቸው የነበረን መርከብ ሲከታተሉ ነበር የተባሉ መርከብ የቻይናው ዩንግ 3 የተባለ መርከብ እንደነበረ በማንሳት መርከቡ የሩሲያው የኡልሱጋር ወደብ በመነሳት ወደ ግብፁ የሰኢድ ወደብ እየተጓጓዘ እንደነበረ ጠቅሶ መርከቡን ሲከታተል የነበረው የዴንማርክ ባህር ኃይልም ጉዳዩን ወደ ማህበራዊ ሚዲያ ይዞት እንደመጣና በተለይም ደግሞ የዴንማርክ የመከላከያ ስርዓት በአካባቢው ይንቀሳቀስ የነበረውን የቻይናውን ዩፔንግ መርከብ ሲከታተል ቆይቷል። ይህንንም ተከትሎ በሰጠው መግለጫ ከንከታተላለን ውጪ የምንሰጠው ዝርዝር መረጃ የለም፣ ውጤቱን ከዚህ በኋላ የሚኖሩትን ምርመራዎች አይተን እንገልጻለን ብሏል። ሁኔታውን ተከትሎ ስሟ በከፍተኛ ሁኔታ የተነሳው ቻይና ምላሽ ለመስጠት ብቅ ያለች ሲሆን በሀገሪቱ ውጭ ጉዳይ ሚኒስትር ሊ ጂንጊያን በኩል በሰጠችው መግለጫ የቻይና መንግስት ጉዳዩ ከሚመለከታቸውና ከሚያሳስባቸው አካላት ጋር ዓለም አቀፍ ሕጎችን ባከበረ መልኩ ትብብር ለማድረግና የባህር ዳርቻ አካባቢዎችን ጨምሮ የውሃ ቦታዎችን ደህንነት ለማረጋገጥ አብራ ለመስራት ቻይና ዝግጁ ናት ማለታቸውን የጠቆመው ዘገባው ነገር ግን በዚህ ደረጃ የመንቀሳቀስና የቻይና መርከቦች ከቦታ ቦታ የመዘዋወር ነጻነትና የቻይናን ሕዝብ ፍላጎት ሊከበር እንደሚገባ በመግለጽ ሆን ብሎም ባልተፈጠረ ነገር ቻይናን ስም ማንሳት ፈጽሞ ተገቢ አይደለም ብለዋል። እኛም ሆነ ብለን የቆረጥነው ሀገራትን የሚያገናኝ ኬብል የለም። የተከሰተውን አደጋ መርምረን ቴክኒካዊ ድጋፍ ካስፈለጋችሁም ከቻይና ቴክኒካዊ ድጋፍ እንሰጣለን ብለዋል። ከዚህ በተረፈ ግን የቻይናን ስም በአንድም ሆነ በሌላም መጥፎ ስም ማንሳት ተገቢ አይደለም ስትል ቻይና አስተባብላለች። ይሁንና መሰል ክስተቶች ሲያጋጥም ለቻይና የመጀመሪያው አለመሆኑንና ቻይና በተለይም ደግሞ ወደ ታይዋን የሚሄዱ መስመሮችን በተደጋጋሚ በመቁረጥ የምትታወቅ መሆኗን ያነሳው ዘገባው በተመሳሳይ በባልቲክ ሀገራትም ቀጠና መስመሮችን ማቋረጥ ለቻይና አዲስ አለመሆኑንና ባለፈው ዓመት አንድ የቻይና መርከብ ፊንላንድ ኢስቶኒያን በነዳጅና በቴሌኮም መስመር የሚያገናኘውን ኬብል መቁረጡን በማስታወስ ነገር ግን የዘንድሮ እርምጃም በዩክሬንና ሩሲያ መካከል ያለውን ጦርነት በተባባሰበትና የሩሲያ ስጋትም የአውሮፓ ሀገራትም ባሸበረበት ለአደጋ ጊዜ እንዲዘጋጁም የአውሮፓ ሀገራት ለዜጎቻቸው ጥሪ እያደረጉ ባሉበት ሰዓት መሆኑ ከፍተኛ የሆነ ግምት እንዲሰጠው አድርጎታል። በተለይም ደግሞ ለሩሲያ ታክቲካዊ ድጋፍ ትሰጣለች የምትባለው ቻይና ምናልባትም የኮሚኒኬሽን መስመሮችን በመበጣጠስ የኮሚኒኬሽን ችግር እንዲያጋጥም በማድረግና የተዋቀረ ሙሉ ዝግጅት እንዳይኖር ለማድረግ ሆን ተብሎ የታሰበ ነው ሲሉ በርካቶች እየከሰሱ ነው። ምንም እንኳን ቻይና ጉዳዩ ውስጥ የለሁም በአጋጣሚ የተፈጠረም እንደሆነ እመረምራለሁ ብትልም፣ ይህ በዚህ እንዳለ ታዲያ ውጥረቶች አሁንም በቀጠሉበት ሁኔታ ሩሲያ ከባድና አውዳሚ እርምጃዎችን እንደምትወስድ እየገለጸች ነው። ይህም ለመጀመሪያ ጊዜ የተኮሰቻቸው እጅግ አውዳሚ የሆኑ አህጉር አቋራጭ ባላስቲክ ሚሳይሎችን ሌሊቱንም አከታትላ ወደ ዩክሬን መተኮሷ ነው እየተነገረ የሚገኘው። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።